ካልከበድኳችሁ እንደተለመደው ቆመን የጌታን አምላካችን ቃል እንድናነብ ጠይቃችኋለሁ። ክቡር ቃል ነው። በጥንቃቄ እንሰማለን፣ በጸጥታ እንሰማለን። ብዙ ጊዜ አልወስድም፣ አጭር ጊዜ ነው። ግን ግርግር ሳይኖር የእግዚአብሔር ቃል ስለሆነ በአክብሮት እንድንሰማ ጠይቃችኋለሁ። ቃሉን ላንብና ከዛ አርስቱን እናገራለሁ። በጌታ ስም አነባለሁ። በዮሐንስ ወንጌል ምዕራፍ 2 ከቁጥር 1 እስከ 11 ነው የማነበው። እንደዚህ ይላል። በኢየሱስ ክርስቶስ ስም። በሦስተኛው ቀን በገሊላ ቃና ሰርግ ነበር። የኢየሱስም እናት በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ። የወይን ጠጁ ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለች። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰምና አላት። እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። አይሁድም እንደሚያደርጉት የማንጻት ልምድ ስድስት የድንጋይ ጋኖች በዚያ ተቀምጠው ነበር። እያንዳንዳቸውም ሁለት ወይንም ሶስት እንስራ ይዙ ነበር። ኢየሱስም ጋኖችን ውሃ ሙሏቸው አላቸው። እስከ አፋቸውም ሞሏቸው። እግዚአብሔር ይመስገን። አሁን ቀድታችሁ ለአሳዳሪው ስጡ አለችው። ስጡ አላቸው። ሰጡትም። አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበር። አሳዳሪውም ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን፣ አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው። ኢየሱስም ይህንን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ። አሜን። የምናገርበት አርዕስት ክብሩንም በዚያ ገለጠ በሚል አርዕስት ነው። ኢየሱስ ያድናል። አንገቶቻችን ዝቅ አድርገን አጭር ጸሎት እንድንጸልይ ጠይቃችኋለሁ። እናመሰግናለን ስለ ምሕረትህ፣ እናመሰግናለን ስለ ጥበቃ፣ እናመሰግናለን ስለ አባትነት፣ እናመሰግናለን ስለ መልካምነት። ከብዙ ምሕረትህ፣ ከብዙ መልካምነትህ፣ ከብዙ ፍቅርህ፣ ከብዙ ቸርነትህ የተነሳ ዕለት ዕለት በመካከላችን ስለምታደርገው መልካም ነገር ስምህ ከዘላለም እስከ ለዘላለም የተባረከ ይሁን። መንግስትህ የተባረከ ይሁን። ማደሪያህ የተባረከ ይሁን። እግዚአብሔር ሆይ የማይገባንን ይገባችኋል አልክ፣ ያልበቃንን ብቃታችሁ ነን አልክ። እግዚአብሔር ሆይ ምንም አይነት ነገር ለእኛ እግዚአብሔር አምላክ መሆን የሌለበትን አደረክልን። ለአንተ ለዘላለም ክብር ይሁን። ከአንተ ምሕረት የተነሳ ሁሉን እግዚአብሔር አምላክ እያለፍን በቸርነትህ ደግሞ በየቀኑ እየተጠቀምንና እየተጠገንን እየተሞላንና እየተስፋፋን ስላለ ተመስገን። አባት ሆይ በኢየሱስ ስምና ስልጣን አሁን እንጸልያለን። ይህን ቃል ባርክልን። ቆርሰህ ለሁሉ ሰው እንደሚገባው ስጠው። የሚያስፈልገንን ለሁላችን ስጠን። ማንም ሰው ዛሬ ከዚህ ሳይጎበኝና ሳይነካ እንዳይወጣ በቀባው ልጅ በኢየሱስ ስም እንጸልያለን። ሰይጣንና ሰራዊቱ በኢየሱስ ስም ይታሰሩ። በኢየሱስ ስም ሊረብሹ የሚፈልጉ፣ ሊያውኩ የሚፈልጉ፣ ልዩ ልዩ ስራ ለመስራት የሚፈልጉን በኢየሱስ ስም አስረናቸዋል። ስራቸውን በኢየሱስ ስም ከልክለናል። በጌታ በኢየሱስ ስም እንዲፈርሱ አዘዝናቸው። ፍረስ፣ ከዚህ ቦታ ስፍራ የለም። ፍረስ በኢየሱስ ስም፣ ፍረስ በኢየሱስ ስም፣ ፍረስ በኢየሱስ ስም። የጽድቅ ተቃዋሚ ፍረስ፣ የቅድስና ተቃዋሚ ፍረስ። ክብር ብቻ በዚህ ስፍራ ይሁን። በኢየሱስ ስም ጸለይን። እግዚአብሔር ይባርካችሁ። ተቀመጡ። እግዚአብሔር አምላክ ከዘላለም እስከ ዘላለም። እሺ፣ እሺ፣ አይሰማም። እሺ፣ ይሰማል። የኔ ድምፅ እንዲሁም ይሰማል ታች ድረስ። Okay፣ ይሰማል። ችግር የለም። ጌታ ስሙ ይባረክ። ትንሽ ኤኮ ስለሚያደርግ እየተሰማኝ ስለሆነ ነውና እናገራለሁ። ጌታ ይመስገን። እንደምታዩት ጋብቻ በሁሉ ዘንድ ክቡር ነው፣ መኝታውም ንጹሕ ነው። ጋብቻ በሁሉ ዘንድ ክቡር ነው። እግዚአብሔር ይመስገን። ጋብቻ ክቡር ነው። ነገር ግን አመንዝረኞችንና ሴሰኞችን እግዚአብሔር ይፈርድባቸዋል ይላል። ማመንዘር አይፈቀድም በእግዚአብሔር ፊት። ሴሰኝነት አይፈቀድም በእግዚአብሔር ፊት። እግዚአብሔር ፈቅዶ ምን ሰጥቶናል?
ጋብቻ፣ እስቲ አሜን በሉ። ለዚህ መጋባት በሁሉ ዘንድ ክቡር ነው። በዚህ ዘመን compromise እንደሚያደርጉ ሁለት ፈተው ሶስት፣ አራት ፈተው አምስት፣ even በእግዚአብሔር ቤት እንደሚደረገው አንፈቅድም። ጋብቻ በሁሉ ዘንድ ክቡር ነው፣ መኝታውም ንጹሕ ነው። አመንዝረኞችንና ሴሰኞችን እግዚአብሔር ይፈርድባቸዋል። እስቲ ማመንዘር አይፈቀድም በሉ። በፍጹም በእግዚአብሔር ቤት አይፈቀድም፣ አይፈቀድም። Serious ነው በዚህ ጉዳይ ላይ። እግዚአብሔር ይፈርድባቸዋል ካለ እግዚአብሔር ይፈርድባቸዋል። እግዚአብሔር ነው ያለ፣ ፈርድባቸዋል ያለ እግዚአብሔር ነው፣ ይፈርድባቸዋል። መጋባት ፈቅዷል። እግዚአብሔር ይመስገን። እግዚአብሔር ደግሞ ለእኛ የሚመች አጥንት አውጥቶ አዘጋጅቷል። ወንድሞችም እህቶችም እግዚአብሔር አዘጋጅቷል። እስቲ አሜን በሉ። እግዚአብሔር አዘጋጅቷል። ስለዚህ ጋብቻ በጣም ክቡር ነው። በጣም ነው ደስ ያለን። በመጋባት እናምናለን። ግን አንድ ወንድና አንድ ሴት፣ ደግመዋል። አንድ ወንድና አንድ ሴት። ዓለም እንደፈለገ ብታን ጋብቻ እኛ የምናውቀው ጋብቻ አንድ ወንድና፣ አልሰማሁኝም ድምፃችሁን። አንድ ወንድና፣ ሁላችሁንም ነው እስር ቤት ማስገባችሁ። እኔም ብቻ ሰባኪ አይሁን ብቻ ልታስገቡን ሁላችሁም። እሺ፣ ጋብቻ በአንድ ወንድና በአንድ፣ ያ አምላካችን የፈቀደው እንደዚህ እንደዚህ ነው ያበጀው። እስቲ ለዚህ አሜን በሉ። እንደዚህ ነው እግዚአብሔር የሰራው። እንዲህ ነው እግዚአብሔር ያደረገው። አምላካችን ያደረገው እንደዚህ ነው። Even እንኳን እያንዳንዱ ጉንዳንን ብታዩ፣ ወፍ ብታዩ፣ ግርግብ ብታዩ፣ አንበሳ ብታዩ ሁሉ ሚስት አዘጋጅቷል። እግዚአብሔር እንዴት ድንቅ ነው! እስቲ አሜን በሉ። በምንም አይነት ውሻ ወንድና ሴት አይጋቡም። ወንድና ወንድ አይጋቡም አይደል? አይጋቡም። ወንድና ሴት ብቻ ነው። እስቲ አሜን። Thank you። አንበሳም እንደዚሁ። እስቲ እግዚአብሔር ይመስገን በሉ። ተፈጥሮ ሂደቱን ጠብቆ ሲሄድ የሚያምፅ ሰው ብቻ ነው። አመፀኛ ሰው ብቻ ነው። እግዚአብሔር ካመፃ ሰውን ሁሉ ይመልስ። ምነው ዝም አላችሁ እዛ ጋር? እግዚአብሔር ሰውን ሁሉ ከአመፃ ይመልስ። ድምፃችሁን አልሰማሁኝም። እግዚአብሔር ሰውን ሁሉ ከአመፃ ይመልስ። እስቲ አንድ ጊዜ ሶዶምና ጎሞራን በኢየሱስ ስም እንገስጸው። እስቲ በኢየሱስ ስም ሰዶምና ጎሞራ መንፈስ የተመታ ይሁን። በኢየሱስ ስም የተበጠሰ ይሁን። በኢየሱስ ስም የተበጠሰ ይሁን። ሃሌሉያ። እስቲ ለጌታ ክብር ስጡ። ጃቦ ሃሌሉያ። ኢየሱስ ያድናል። ትንሽ ገረፍ እናድርገው ክፉን። መጽሐፍ ቅዱሳችን ዛሬ የእግዚአብሔር ክብር የሚል ነው የምናገረው። ከሁሉ በፊት በጣም ደስ የሚለኝ ነገር የእግዚአብሔርን ክብር ማውራት ደስ ይለኛል። የትም ቦታ፣ በየትም ሁኔታ፣ በምንም አይነት ሁኔታ፣ በሐዘን ይሁን በደስታ ቤት የእግዚአብሔርን ክብር ማውራት ደስ ይለኛል። ምክንያቱም እኛ ሐዘን የለንም። እኛ ሐዘናችንን ኢየሱስ አንድ ጊዜ ወስዶት እኛ ሁሉ ጊዜ ደስታ ነው። ብንኖር ደስታ፣ ወደ ሰማይ ብንሄድ ደስታ ነው። እዛ መልአክ እየዘመሩ ይቀበሉናል። እዚህ ደግሞ ስንጋባ ሰዎች እየዘመሩ ያጋቡናል። ስንወለድ ሰዎች እልል እያሉ ይቀበላል። በእግዚአብሔር ቤት ሁሌ ደስታ ነው። በማን ነው ደስ የሚለን? በጌታ፣ በጌታ። የደስታችን ምንጭ ጌታ ብቻ ነው። እስቲ አሜን በሉ። ይሄ ስለሆነ፣ ያ ስለሆነ፣ ያ ስለሆነ የደስታችን ምንጭ ጌታ ብቻ ነው። ጌታ ይመስገን። እና ወደ ትምህርቴ ልሂድና አጭር ነው የእግዚአብሔርን ቃል የማካፍለው። ሶስት ነገር ብቻ ነው የምናገርና የምወርደው። ክብር ለኢየሱስ ክርስቶስ ይሁን። መጽሐፉ ሲናገር በሶስተኛው ቀን በገሊላ ቃና ሰርግ ሆነ ይላል። ቀጥሎ የሚናገረው በሰርጉ ላይ የኢየሱስ እናት ማርያም ነበረች ይላል። እሱ ብቻ አይደለም ደስ የሚለው። ከዛ ቀጥሎ ደግሞ ኢየሱስና ደቀ መዛሙርቱ ወደ ሰርጉ ታድመው ነበር ይላል። ሶስተኛው ነገር ደስ ይላል። ክብር ለኢየሱስ ይሁን። እንደዚህ አይነት ነገር ያለበት ቦታ ላይ ሁሉ ጊዜ ደስ የሚል ነገር አለ። የኢየሱስ እናት በሰርጉ ላይ ነበረች። ኢየሱስም ደግሞ ነበረ። በጣም ደስ የሚለኝ ከሁሉ በምናችንም ላይ በምናችንም ላይ ኢየሱስ ይኑር፣ ኢየሱስ ይኑር። በጣም እነኚህ ሰርገኞች በጣም ከሁሉ ደስ የሚሉኝ ሰርጋቸው ላይ ኢየሱስን ጋብዘውታል።
ኢየሱስ አለ። በሰርጋቸው መካከል ኢየሱስ የሚባለው ንጉሥ ጠርተውታል። እንዴት ደስ ይላል! የጠሩት አንድ ትልቅ ነው። ያረሱት እንግዳ ጌታን ኢየሱስ ክርስቶስን ጋብዘውታል። ኢየሱስ ካለ ሁሉ አለ። ኢየሱስ ካለ የጎደለ ሁሉ ይሞላል። ኢየሱስ ካለ ተራራ ቢሆን ይናዳል። ኢየሱስ ካለ ጨለማ ቢሆን ይበራል። ኢየሱስ ካለ የሞተ ቢሆን ይነሳል። ኢየሱስ ካለ የታሰረ ቢሆን ይፈታል። ኢየሱስ ካለ ያዘነ ቢሆን ይጽናናል። ኢየሱስ ካለ ባዶ የሆነ ነገር ቢሆን ይሞላል። አንድ ነገር ኢየሱስ ይገኝ። ዛሬ እዚህ ሰርግ ላይ ኢየሱስ አለ። ጋብዘነዋል፣ አድመነዋል። ስለዚህ ዛሬ ብቻ እንዲኖር አይደለም፣ ቀጥዬ እናገራለሁ፣ ለዘላለም ከነሱ ጋር እንዲኖር። እስቲ አሜን በሉኝ። ሰርግ በብቻ ኢየሱስ ኖሮ ትዳር ጋር ሲመጣ ኢየሱስ ከሌለ ደስ አይልም። ትዳር ውስጣቸውም ኢየሱስ እንዲኖር። ኢየሱስ ካለ conflict አለ፣ ግን conflict ኡን ያስታርቅና ይፈታል። ኢየሱስ አለ። እስቲ አንድ ሰው አሜን ይበላ። ኢየሱስ፣ ኢየሱስ፣ እስቲ ኢየሱስ በሉ። መገኘት የሚገባው እሱ ነው። በሁሉ ነገራችን ላይ መገኘት የሚገባ፣ በሁሉ ጥያቄያችን ላይ መገኘት የሚገባ፣ በሁሉ በጨለማ ነገር ላይ መገኘት የሚገባ ምን ብቻ ነው መሰለህ? ኢየሱስ ብሉትና ጥሩት፣ ይመጣል። አንድ ሰው ጮኾ አሜን ይበላ። ኢየሱስን ጋበዙት። እሱ ደግሞ በጣም የዋህ ነው፣ ግን የነገስታት ንጉሥ ነው። እየሰማችሁ ነው። በእናቱ በኩል የዳዊት ልጅ ነው። በአባቱ በኩል አማኑኤል ነው፣ እግዚአብሔር ነው። ግን ሲጠሩት ትሁት ሆኖ ይመጣል። So humble። እኔ እግዚአብሔር ነኝ እና እዚህ ሰርግ ላይ አልሄድም አለ። እዛ ሰርግ በጣም የደሃ ሰርግ ይመስለኛል እንደው ሳስበው፣ ወይን ያለ ጊዜ የሚያልቅበት ሰርግ የድሃ መሆን አለበት። ሌላ ቦታ ተረፍረፍ። እንዳላስታችሁ አደራ፣ ግን አልተጻፈም። ኢየሱስ ጌታ ነው እና humble ነው። So humble፣ በጣም የሚገርም ትሁት ነው። እና እዛ ሰርግ ላይ ሲጠሩት እንደውም ብቻውን አልመጣም፣ በአጀብ ነው የመጣ። እስቲ አሜን በለው። ያሉ የሌሉ ደቀ መዛሙርቶችን አስከትሎ። የሚያስፈልገው አንድ ነገር ነው፣ ኢየሱስ ይምጣ። አጨብጭቡ ሁላችሁም አሜን። ኢየሱስ ይምጣ። ኢየሱስ የሌለበት አይሁን ትዳር ከዚህ በኋላ። ኢየሱስ ይመጣል። አንድ ሰው አሜን በል። ይመጣል። በኑሮ ይመጣል። በጎደለ ነገር ይመጣል። ባጣው ነገር ይመጣል። በጨለመ ነገር ይመጣል። ነገን ስታስብ ኢየሱስ ይመጣል። Jesus። እስቲ ሁላችሁም ኢየሱስ በሉ። ብዙውን ጊዜ የምንፈራው ነገን ስናስባል፣ ግን እኮ ነገ ለኛ አልተሰጠም። አትጨነቁ ብሎናል። ለነገ ለቀኑ ክፋቱ ይበቃዋል ብሎናል። አትጨነቁ። ግን ሰው የሚጨነቀው ጌታን ማምኖ ታክቶ ራሱ ይጨነቃል። ማን አለ? ጭንቅላትን ትለቃለህ፣ ፉዞ ትሆናለህ። አትጨነቅ። እስቲ አሜን በለኝ። አትጨነቅ ካለ ጌታ እኔ እንዴት እንደሚታቀል አትጨነቅ ስላለ ሳንቲም ኪሴ ውስጥ ሳይኖር ሃሌሉያ ቻካ ባራካ ምን አግኝተህ ነው ይሉሃል። ያገኘሁትማ አትጨነቅ የሚለኝን ጌታ አለኝ። ጌታ አለ። ጆስ ጌታ አለ። ሜሪ ጌታ አለ። አትጨነቅ ያለ፣ አትጨነቅ ያለ ጌታ ተጋበዘ። ያ ጌታ ተጋበዘ። ሁሉን መልስ የሚመሰጥም ጌታ ተጋበዘ። ለምትጠየቀው መልስ፣ ለሚመጣብህ ሴጣን ይሁን ሰው ለሚጠይቀው ጥያቄ የሚመልስ ኢየሱስ አለ። መኖር የሚገባው አንድ ነገር ነው። ኢየሱስ ይኑር፣ ኢየሱስ ይኑር፣ ኢየሱስ ይኑር። አያችሁ፣ የሚያስፈልገን አንድ ነው፣ የጌታ ህልውና። በምናችን፣ በሰርጋችን፣ በኑሯችን፣ በትዳራችን፣ በአገልግሎታችን፣ በእርምጃችን፣ በመግባት መውጣታችን ኢየሱስ ካለ ቀላል ነው። ኢየሱስ ይኑር። የሚያስፈልገው የኢየሱስ ህልውና ነው። ያለ ኢየሱስ ህልውና ከተንቀሳቀሳችሁ ባዶ ነው የምትሆኑት። ከኢየሱስ ጋር ከሆናችሁ ግን በቃ በሁሉ successful።
ጮኻችሁ አሜን በሉ። በሁሉ ከእሱ ጋር ከሆናችሁ successful። ሙሴ የጠየቀው ጥያቄ ነው። አንተ ከኛ ጋር ካልሆንክ አንፈልግም፣ መሄድ መልአክ ይሄዳል። አሃ ቀላል መልአክ የሚመጣ አንዳንዱ ስለ መልአክ ቀላል አይደለም። አልሰማ ካል ቁርጥ አድርጎ ነው የሚሄድ። እግዚአብሔር ምሕረቱ ለዘላለም ነው። እስቲ አሜን በሉ። አዎ መልአክ ቁርጥ ነው ማለት ሄደ በዓይኔ ስላየሁኝ ነው። ቁርጥ አድርጎ ነው የሚሄድ። አልሰማም ብትል እግዚአብሔር ግን አብሮ ይሁን። በምህረቱ ይሸከማል፣ በቸርነቱ ይቀልብሃል። እና ሄዱ። ሙሴና የእስራኤል ሕዝቦች ወጡና ቀይ ባህር ደረሱ። አላሳልፍ አለ ቀይ ባህር። አታሳልፍም? አዎ አለ እግዚአብሔር አለ ወይ? አለ እግዚአብሔር አለ። ሰዎቹ ሊገሉት ነው። ውሃውም አለ፣ ፈርዖንም አለ። እግዚአብሔር አለው። እግዚአብሔር ይኑር፣ ባህሩን ከፍሎ ያሻግራል፣ ያሻግራል። አንተ ትሻገራለህ፣ አንቺ ትሻገራለሽ። ዘንድሮ ለምቴ ጌታ አለ፣ ትሻገራለህ። ጌታ አለ፣ እንሻገራለን። አለ ረግጠ ነው ያው ቀይ ባህር ይገላል አይገልም ወንዴ? ጌታ ካለ ግን አቅም የለውም። እስቲ አሜን በለው። ጌታ ካለ ግን አቅም የለውም። ትልቅ የሚባሉ ሰዎች ቢኖሩ ዳዊትና ጎልያድ ሲቀጠሙ ማን ነው ህልውና ለእግዚአብሔር ለዳዊት? እግዚአብሔር። እስቲ እግዚአብሔር በሉ። ያለው እንደዚህ ነው። እኔ አንተ በጦርና በጭሬ ትመጣለህ፣ አንተ ደግሞ በናኮ በእስራኤል አምላክ ስም እመጣለሁ። እግዚአብሔር አለ። ጦርነት ቢመጣ እግዚአብሔር አለ በሉ። አይ ኢየሱስ ካለ ግድ የለም ጥሎ ያሳይሃል ጠላት። አሜን ነው ወይ? ጠላትን ጥሎ ያሳይሃል። ጨለማውን አብርቶ ያሳይሃል። እግዚአብሔር የተመሰገነውን። አንድ ነገር ነው በሕይወታችሁ አንድ ነገር ብቻ አይጥፋ። እግዚአብሔር ሁሌ ከእናንተ ጋር ይሁን። እዚህ ሰርግ ላይ አንድ የሚያስተማምን ነገር አለ። ጌታ አለ። ጌታ አለ። ጌታ መጥቷል። ጌታ መጥቷል። ሰው ይበላል፣ ይጠጣል። ጌታ ግን በውጭ ነው ቆሞ ያለው። አለ። ሰርጉ ጋር መጥቷል። ሰርጉ አካባቢ አለ። Presence ኡ አለ። ህልውናው አለ። መገኘቱ አለ። አማኑኤል መጥቷል እዛ ሰርግ ላይ። አማኑኤል ያለበት ቦታ ላይ ሁሉ ሰላም ነው። ሃሌሉያ! ደስ አይልም? አማኑኤል ይኖርላችሁ ብቻ። አያችሁ፣ ጥያቄያችሁ ይመለሳል። ችግራችሁ ምንድነው? አንዳንዴ ሰውን እንፈልጋለን እሱን ከመፈለግ። ምንም አይነት ሰው ቢኖር መልስ አይሰጠንም እሱ መልስ ካልሰጠን። ብዙ ሰዎች በዚህ ዘመን የሚደንቀኝ አለ። በጣም depend የሚያደርጉት በ secular knowledge ነው። እግዚአብሔር ይበልጣል፣ secular knowledge ይበልጣል። እግዚአብሔር ቤት ውስጥ ብዙ የሚፈለገው በዚህ ዘመን secular ነገር ነው። ዋና ነው። እኔ የምፈልገው እግዚአብሔርን ብቻ ነው። መልስ ያለው እሱ ጋር ነው። Secular የላቸውም። አሁን ኮሮና መጣ፣ secular መልስ ይምጣ። መልስ ያለው እግዚአብሔር ነው። አንድ ሰው አሜን ነው ወይ? ዜና ቁጭ ብሎ አይደለም መስማት፣ ዜናን አይደለም። እኛ ከሰማይ ዜና አምጥተን እግዚአብሔር ሽሮታል የሚል ድምፅ ማምጣት አለብን። እንዴት ብለህ ተንበርከክ፣ ተመርከክ፣ ተንበርከክ፣ አምጣ ውለድ፣ ተንበርከክ፣ ህልውናውን አምጣ፣ ተንበርከክ። ዓለም መልስ ትፈልጋለች፣ መልስ አምጣ። ወገኖቼ በዚህ ዘመን ዝም ብሎ መልስ የሌለው ጩኸት ሳይሆን ተንበርክከን መልስ ማምጣት አለብን። እነሱ አይደለም እኛን የሚመሩት፣ እኛ መሆን አለብን እነሱን የምንመራ። በዚህ ዘመን ምንድን ነው ስትል አይ ዜና ሰምቼ ጸለየ ዞር በል። ዮሐንስ ወንጌል 14 ላይ ሂድ ትከልና አብ የሚነግረው ከአብ የሰማውን ሁሉ መንፈስ ቅዱስ ይነግራል። ሰማይ ሪፖርት ስማና አሜን በላ ጸልይ። ሰማይ ሪፖርት ስማና መልስ አምጣ ለቤተ ክርስቲያን፣ መልስ አምጣ ለዓለም። ህልውናውን አምጣው። የሚያስፈልገው ህልውናው፣ የጌታ ህልውና ምን ያስፈልጋል? የጌታ ህልውና በሉኝ እስቲ። እዚህ ሰርግ ላይ አንድ ትልቅ ነገር የጌታ ህልውና አለ። የጌታ ህልውና መጣ። ከዚህ በኋላ ለውጥ ይሆናል እዚህ ቤተ ክርስቲያን። እስቲ አንድ ሰው አሜን ይበለኝ። ለውጥ ይሆናል። የቃናው ንጉሥ ገብቷል። ውሃውን ወደ ወይን ጠጅ የሚለውጥ እዛ ውስጥ አሁን አልገባም፣ ግን መጀመሪያ ህልውና ሲመጣ፣ ህልውና ሲኖር፣ ህልውና ካለ ለሁሉ መልስ አለ። ህልውና እዚህ ሰርግ ላይ በጣም ሰርገኞች በጣም ያስተዋሉት በጣም ትልቅ ነገር ያደረጉት ኢየሱስን ጠሩት። Okay፣ ሁለተኛው point፣ አንደኛው የኢየሱስ መገኘት ነው። በዚህ ዘመን ለቤተ ክርስቲያንም ለግለሰብም መልስ የኢየሱስ መገኘት ነው። የኢየሱስ ህልውና ነው። የኢየሱስ ቃል ነው። ኢየሱስ ሲኖር ነው። አለበለዚያ ምንም አንለይም። ባለፈው ሳምንት እህቴ እንደነገረች ታቦቱ ተማርኮ ይሄዳል። አንለይም ከሰው። የእግዚአብሔር ህልውና ሲመጣ ግን ልዩነት ይመጣል። እስቲ አሜን በሉኝ። ሃይማኖት አናካሄድም presence የሌለበት፣ ፕሮግራም አናካሄድም presence የሌለበት። Presence የሌለበት፣ ህልውና የሌለበት ፕሮግራም አይሰራም። ህልውና ሲመጣ አንካሳ ሲዘል፣ እውር ሲበራ፣ ህልውና ሲገኝ የሞተ ሲነሳ፣ ለምጻም ሲመጣ፣ ለዚህ ዘመን ቤተ ክርስቲያን፣ ለጀርመን ቤተ ክርስቲያን የእግዚአብሔር ህልውና ይመለስ። የጋበዙት እዚህ ነው። ምን ነበረ መሰላችሁ? በዛን ጊዜ የእግዚአብሔር ህልውና በእስራኤል ሀገር የለም ነበር። ኢየሱስ ክርስቶስም ገና ራሱን ክብሩን አልገለጠም። ይሄ የሚነግረን የምልክቶች መጀመሪያ ነው ይላል። የሰማችሁ? የምልክቶች መጀመሪያ፣ የታምር መጀመሪያ። ምክንያቱም መጽሐፉ ኢሳይያስ 9 ላይ በጨለማና በሞት ጥላ የሄደ ሕዝብ ብርሃን አየ ሲል ከየት ጀመረ መሰላችሁ? በአሕዛብ ገሊላ ቃና ጀመረ። በሞት ጥላ በተቀመጡት ጀመረ። ምክንያቱም በብዙ ፍርሃት፣ በብዙ ሐዘን፣ በብዙ ችግር ውስጥ ነበሩና። ወይን ጠጅ የግሪኩን መጽሐፍ ስንመለከት ሁለት ትርጉም አለ። አንደኛው ለስካር ነው የሚጠጣው። ቃሉን መናገር አልፈለግኩኝም። ሁለተኛ ለደስታ ነው የሚጠጣ። ለደስታ፣ ለፍስሐ፣ ለሐሴት። ይሄ መዝሙር 104 ላይ ያለውን ቃል ይመስላል። ወይን የሰውን ልብ ደስ ያሰኛል። እስቲ አሜን በሉ። ልብ ደስ ያሰኛል። ልብ ለመደሰት፣ ልብ ደስ እንዲለው፣ ልብ በቃ ሐዝኖ ቆስሎ የነበረው ላይ፣ ሰብሮ የነበረው ላይ ደስ የሚያሰኝ፣ ሰይጣኑም ሰውም ጦርነቱም ችግሩም መከራውም በሽታውም ያሰቃየውን ደስ፣ እስቲ ደስ በሉ። ደስ የሚያሰኝ ወይን ጠጅ አለቀ ኢየሱስ ባለበት። ይሄ ደስ ሊሰኙበት፣ አይሁዶች በደስታቸው ዓመት በዓል ለመደሰት የሚጠጡ፣ ለመስከር አይደለም፣ ለመጠጥ ለመደሰት። የመንፈስ ቅዱስ ከሚመሰሉ ሰባት ምሳሌዎች መካከል አንዱ ነው ወይን፣ የልብ ደስታ የሚሰጥ። ብዙ ሰዎች ይሄ አሁን የተሰራውን ቦድካ ምናምን ይመስላቸዋል። አይደለም። ወይን ጠጅ፣ ወይን ጠጅ ምንም ቅልቅል የሌለው ለደስታ ነው። ፓርጌታ ኢየሱስ ያድናል። ለደስታ ነው። ዛሬ ደስ ብሎ ነው የምንወጣ ከዚህ። አሜን ነው ወይ? ጌታ ትንሽ አንዳንድ ያጎናጨናል ብዬ አስባለሁ። አምናለሁ ደግሞ፣ አምኜም ነው ደግሞ የመጣው፣ ለደስታ ነው። ስለዚህ ለደስታ የሆነው ነገር ኢየሱስ ገና ሳይገባ፣ ደቀ መዛሙርቱ ሳይገባ አለቀ። መጣችና ማርያም ሪፖርት አደረገች። ሪፖርት ያደረገችው ለሰርጉ አስተዳዳሪ አይደለም። ሪፖርት ያደረገችው ለሰርጉ ባለቤት አይደለም። ወንድሜ ቶማስና አርሴማ ሲጋቡ ኬክ አለቀ እና ለሰው ሁሉ ሳይደርስ ኬክ አለቀና እየመጡ እየሮጡ መጡና ቶማስ ኬክ አልቋል። ደጎ አለ እዚህ ጋር፣ ሚዜው ነው። ኬክ አልቋል። ታዲያ ቶማስ አሁን ተሞሽሯል። ምን ያርግ? የሚችለውን ኬክ፣ በጣም ብዙ ሰው ነበርና የሚችለውን ኬክ ሁሉ አምጧል። ከዛ የእግዚአብሔር ሰው አለ፣ ጸልይ ጸልይ፣ አይ መጽሐፍ ቅዱስ አልጻፍም ኬክ ታምራት ስሩ ብሎ፣ ለማንኛውም እንጸልያለን ብለን ጸለይን። እግዚአብሔር ቦታውን ሞላው። ክብር ለኢየሱስ ክርስቶስ ይሁን። እና እዚህ ጋር ያለቀው ወይን ነው። ወይን ደግሞ ቢያንስ 7 ዓመት fermented እስከሚሆን ድረስ ጉድጓድ ውስጥ መቀበር አለበት። እኛ ስናስበው ብርዝ ምናምን ተበጥብጦ እንዲሰጥ የማር ይመስለናል። አይደለም፣ የወይን። ብዙ ሰው ብርዝ ነው ምናምን ምናምን ይላል። የብርዝ አይደለም ይሄ። ቢጫው አይደለችም እቺ፣ የለመዳችሁ ቢጫው አይደለችም። እችኛው የወይን ጠጅ ነች። እቺ የወይን ጠጅ 7 ዓመት ጉድጓድ ውስጥ በደንብ ከተዘጋጀ በኋላ መቀበር አለበት። የዛኔ ገና ስታሸተው wonderful፣ አለቀ። ደግሞ ሰርጉን የሚያጣፍጠው ዋናው ነገር አለቀ። ሲያልቅ ኢየሱስ እንዳልኳችሁ አለና ማርያም ከሁሉ የገባት እሷ ነችና ሄደችና ኢየሱስ አለች፣ የወይን ጠጅ አልቋል። ለማን የነገረችው? ለኢየሱስ። ውጭ ነው ያለ፣ ተጋባዥ ነው፣ ግን አውቀዋለች። እሷ ታውቃለች። ኢየሱስ አለ። ኢየሱስ አንዳንድ ጊዜ ኖሮ ዝም ብለን እንወጣለን። ምን አደረገችው መሰለህ? Provoke አደረገችው፣ ቀሰቀሰችው። አንዳንድ ምን አማኞች ዛሬ ኢየሱስን የሚያናግሩ አማኞች ከዚህ ጉባኤ ዛሬ ይነሱ። እየሰማችሁ አና ኢየሱስ የላቸውም፣ ጊዜ የለኝም፣ ግን provoke አደረገች። የእምነት ስለሆነ ንግግሯ። አንዳንድ ጊዜ ጉባኤያችን ላይ የተመላለሰ አንዳንዱ ፈጦ ይሄዳል። Provoke አድርግ something። እንደዛ ሴት ደም እንደሚፈሳት provoke ቀሚሱን መታ ነካች። Provoke አደረገችው። መገኘቱ ሲመጣ she provoke him። እስቲ አንድ ሰው አሜን ይበላ። Provoke ማድረግ አለ፣ መነቀነቅ something። ኢየሱስ አድርግ፣ አለቅም፣ ዝም ብዬ አልሄድም፣ ዘልዬ አልሄድም። Something ኢየሱስ አለችና ምን አለኝ ጊዜ ሲል አምናለች። ሄደችና ለሚያስተናግዱ ሰዎች የሚላችሁን ሁሉ አድርጉ። እሱ አምናለ። አሜን ነው ወይ? እሱ ምንድን ነው ብላ እሷ provoke አምነ እምነቷ ኢየሱስ ጊዜ አልደረሰም እንኳን ቢል provoke him፣ ኢየሱስ እንዲነሳ አሜን በላ። በነገር በሁኔታ ላይ ጊዜ አልደረሰም። No, no, no፣ ትችላለህ፣ ታደርጋለህ። ለእኔ ስትል something። እስቲ አንድ ሰው አሜን ይበል። ለእኔ ስትል ታደርጋለህ፣ ለእኔ ስትል ትፈጥራለህ። ጊዜ አልደረሰም፣ ግድ የለም አድርጉ። መልሱ እኮ negative ነው። እሷ ግን ምን ትላለች? አድርጉ አድርጉ ሲሉ ደግሞ እነኝህ እንትኖች በጣም የሚገርመው ልክ አስተዛዝዟ እንግዳ ነው የመጣችው፣ ግን አስተዛዝዟ እንደ ባለቤት ነው፣ እንደ ባለስልጣን ነው። ሄደችና ሰራተኞች የሚላችሁን አድርጉ፣ do it what he says። እነሱ ደግሞ ሄዱና በጌታ ፊት yes sir፣ አሜን ነው ወይ? Yes sir፣ ምንድን ነው የምናደርገው ሲል አየህ፣ provoke ስላደረገች ጌታውን ታምራት ሊያደርግ ነው፣ ሊያወጣ ነው። እነኛን ጋኖች ያለ ጊዜው ነው፣ ያለ ፈቃድ ነው። እነኛን ጋኖች ውሃ ሙሏቸው፣ እነኛን ጋኖች ውሃ ሙሏቸው ሲል yes sir አሉና ዞሩና ሄዱ። ያውቃሉ፣ የእስራኤል ልጆች ናቸው። ወይን እንዴት እንደሚሰራ ያውቃሉ። ግን ምን አደረጉ? ውሃ ሙላ ሲል አንደኛው እንስራ ላይ ውሃ፣ እስቲ አሜን በያ። አንደኛው ላይ ውሃ፣ አንደኛው ላይ ውሃ፣ አንደኛው ላይ ውሃ፣ አንደኛው ላይ ውሃ፣ አንደኛው ላይ ስድስት ሞላ። እያንዳንዱ ሶስት ወይም ሁለት ማሰሮ ይዛሉ፣ እንስራ ይዛሉ። ሞሉት እና ተመልሰው መጡ። ሞልተው ሲጨርሱ ተመልሰው መጡ። Powder በጥብጡ እንዲላቸው ነው አይደለም። ምን እንዳልተቀል ቅዱና ለአሳዳሪው ስጡት። እስቲ አንድ ሰው አሜን ይበላ። ቅዱት እና ለአሳዳሪው ስጡ። ሄዱና ቅዱና ለአሳዳሪው ስጡ። ይሄ ስራውን ጨርሶ የቆመ ነገር ነው። ዛሬ ስራ ያቆመ ሁሉ እንደገና ስራ ይጀምራል። ሰው ታጥቦ ጨርሶት ባዶ ስራ አቁሞ ያለን ስራ ነው። ዛሬ ስራ ይጀምራል። ዛሬ የምናገረው ቃል ውሃ መሙላት ነው። ከዚህ በኋላ ታምራት ይሆናል። ቀዱና ወስደው ለአሳዳሪ ሰጡት። የመጀመሪያውን ሰምታችኋል፣ የጌታ መገኘት። ሁለተኛ ጌታን provoke ማድረግ። በጉባኤያችን በጸሎት ቦታ ቃል እያነበብን provoke አድርግ። ዝም ብለህ ጉባኤ መተን አንመለስ። አነሳሱት። ጌታ ትችላለህ፣ ታደርጋለህ። ጊዜ አልደረ ትችላለህ፣ ይሆናል፣ ግድ የለም ጌታ ታደርጋለህ። እስቲ አንድ ሰው አሜን ይበል። በእምነታቸው ዛሬ የሚቀይሩ ሰዎች ከዚህ ጉባኤ በኃይል ተቀብተው ይነሳሉ። እዚህ አካባቢ ያሉ ሰዎች ለመናጠቅ በጣም ኃይለኞች ስለሆኑ ይሆንላችኋል። አዎ፣ የዘገየ ሰው እንኳን ራሱ ኢየሱስ ሲመጣ ግድ የለውም እኮ። ገብቷቸው እዛ ሰርግ ቤት ማንም አላስተዋለውም ካለ ማርያም በስተቀር። እንደዚህ ነው በቃ እምነት ከሆነ እንደ ማርያም ከሆነ እንደ ማርያም፣ እስቲ አሜን በለው። ከሆነ እንደ ማርያም ማድረግ ከሆነ እንደ ማርያም ማውራት ከሆነ እንደ ማርያም መስበክ ከሆነ እንደ ማርያም። በዚህ ዘመን አይተው ነው የሚናገሩት። ባዶ ማሰሮን ግን እሱ የሚለውን አድርጉ ይሆናል የሚል በዚህ ዘመን የለም። አያችሁ፣ እሱ ያለውን አድርጉ ይሆናል። ኤልያስ እንደዚህ ነው ያደረገ። እሱ እግዚአብሔር አለውና ሂድ አንድ መበለት በሰራፕታ አዝዣለሁ ና ትመግብሃለች፣ ሂድ ሂድ አለ። ማን አለው? እግዚአብሔር አለው። ሲሄድ አንድ ሞቷን የምትጠብቅ ሴት ነች። በልታ ሞታለሁ የምትል፣ የሞት ዜና ያላት፣ የመጨረሻ ነው የኔ ታሪክ ዛሬ አብቅቷል የምትል እንጨት የምትሰበስብ ሴት ነው ያመጣው። ኧረ ውሃ አምጪልኝ ሲል እሺ አለች። ኧረ እንጎቻ አምጪ ሲል ኧረ የእግዚአብሔር ሰው፣ የእግዚአብሔር ሰው አይሆንም ይሄ ነገር። ትንሽ ዱቄትና ዘይት አለ፣ እሷን በልተን ልንሞት ነው እኔና ልጄ። ይሄን አትጠይቀን፣ ይሄ የሚጠየቅ ጉዳይ አይደለም። እኔና ልጄ ልንሞት ስለሆነ ግድ የለሽም አለና እኔ ብሆን ኖሮ ወደኋላ ሄዳለሁ። ተሳስቼ ይሆናል፣ እግዚአብሔር አላከኝም ይሆናል፣ ውሸት ይሆናል ይሄ ጉዳይ በፍጹም የማይታመን። ምክንያቱም ለሚሞት ሰው ጋር እግዚአብሔር ምን አለ ቀለብ ያለ ጋር እንኳን የሚልካት። እግዚአብሔር አንዳንዴ ታምራት ልታደርግ ስትፈልግ ባዶ ማሰሮ ጋር ነው የሚልክ። እስቲ አሜን በለው። ባዶ ጋር ይልካል። እምነት ከሆነ እንደዚህ ነው፣ ባዶ ጋር። እና በዚህ ዘመን ሄዶ ወፈር ያለ ሀብት ያላቸውን ሰዎች ምናምን ሲያዩ አንቺ የሰራዊት ጌታ እግዚአብሔር ለእግዚአብሔር ቤት 5 ሚሊዮን እንድታስገቢ አዝዣለሁ። ኧረ ጌታ ይገስጽህ፣ ጌታ ይገስጽህ፣ በእውነት እግዚአብሔር ይገስጽህ። መግቦ አውጥቶ ነው ማኖር እንጂ መውሰድ አይደለም ጠርጎ። ኢየሱስ ያድናል። እንደዚህ ነው ነቢይ ማለት። ምን አደረገ መሰል? የለም አደል አለ፣ ዝናብ እስከሚመጣ ድረስ በምድር ላይ አያልቅም ብሎ የሌለውን ዱቄትና ዘይት ጎትቶ አወጣው። እየሰማችሁ ነው? ጎትቶ ዘይትና ዱቄት አወጣ። ሂጂና የመጀመሪያውን እንጎቻ አምጪ አለ። ጎትተና አምጪ፣ የመጀመሪያውን አምጪ። እስቲ አንድ ሰው አሜን ይበል። የመጀመሪያውን አምጪ። ከዛ በኋላ የሚሆነውን አይ ልክ እሷም ደግሞ እንዳለው ቃሉን አመነችና እግዚአብሔር እንደተናገረ አመነችና ሄደችና ስታደርገው ቀጠለ ነገሩ። እየተጎተተ እየተጎለጎለ ዘይት ይወጣል፣ እየተጎለጎለ ዱቄት ይወጣል፣ እየተጎለጎለ ዘይት ይወጣል። ሰውየው ጎለጎለዋ መጥቶ አንድ ጊዜ። እስቲ አንድ ሰው አሜን ይበላ። መጎልጎል ነው። ጎልጉሎ ሰው ማኖር፣ እኛም መኖር፣ ሌላውን የጎለጎለውን መቀማት አይደለም። የዚህ ዘመን ገና ምንም ሳይታይ አዋጡ ለኔ። ኧረ እግዚአብሔር ምሕረት ያደርግላችሁ። ምንም ይዋጣ ገና ገና ያንተ ነገር ራሱ ምናምን ተጠርጎ ሳይወጣልህ በየትኛው አይተነህ፣ በየትኛው ተፈትነ ወጥተህ፣ በየትኛው እሳት ውስጥ አልፈ፣ የተኛው ተራራ ንደህ፣ የተኛውን challenge ቆርጠ፣ የተኛውን ጨለማ አብርተ። እኔ በምንም ጸጋ ላይ አልቃወምም፣ ደስ ነው የሚለኝ። ስለዚህ ነው አሁን ስለ ጸጋ ነው ማወራ ያለው። ግን ምንድን ነው መሰለህ የውሸት የውሸቱን ግን እቃወማል። እስቲ አሜን በለው። የውሸት የውሸቱን ዝም ብሎ የማስመሰል ማስመሰሉ ዝም ብሎ የሌለውን ዝም ብሎ መጎልጎል የውሸት ከኪስ የወጣውን አልወደውም፣ ያስጠላኛል። ምን ነው አሜን አትሉ? እነካካው እንዴ ጥሩ ነው። ብነካካስ ምን አለበት? እግዚአብሔር ቤት የነጠረ ነገር ይውጣ እንጂ የጠራ ነገር አምላካችን መናገር እኮ ይችላል። አምላካችን መናገር ምን አስቸኮለን? ነቢይ ከሆንክ ይናገራል። ሲናገር መተን እንናገራል። እስከ ቤታቸው ሄደን እስከ ጓዳቸው ሄደን፣ ኤልያስ እስከ ጓዳ ነው። እስቲ አሜን በሏ። ያጣችበት ጓዳ ድረስ ውስጥ ድረስ ገባና ጎለጎለና የመጀመሪያውን እንጎቻ ከዛ ሁለታችንም እንበላለን። እስቲ አሜን ነው ወይ? ኢየሱስ ያድናል። Provoke ማድረግ provoke ታምራት እግዚአብሔር እንዳደረገ አሁን በዚህ ዘመን እግዚአብሔር አድርግ ትችላል። አሜን በሏ። ከመተኛት እግዚአብሔር ይቀስቅሰን። የሆነ ነገር መጥቶ ሰማይ እንደሚጫንብናት provoke it። ጌታ ከመጣ provoke it አውጣ። አንድ ነገር ጌታ በመጣበት አንድ ኢየሱስ ሲያልፍ አየን ነበር። በርጤሜዎስ አይኔን አይኔን ኢየሱስ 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 provoke አለፈው። No፣ እስቲ ለጌታ ክብር ስጡ። ምን ነው የጌሾ የኛ ሀገር የጌሾ ወቀጣ ድሮ የሰርግ ጊዜ ቻክ ቻክ ቻ ቻ ቻካ ቻክ ቻ ቻ የድሮ ጌሾ ወቀጣ ታውቅ የለ አይደለም። እስቲ በደምብ ለጌታ ክብር ነው ያልኩኝ እጃችሁ እስከሚቃጠል ነው እንጂ።
ጌታ ይመስገን። ምን ያስጨበጭባላችሁ? ራሳችሁ አትጨበጭቡ። ጌታ ይባርካችሁና። እና ሶስተኛው ምንድን ነው ብላችሁ ብትሉ ከዚህ በኋላ የሚቀጥለው ነገር የሚሆነው ፕሮፖበክ ካደረግን የህልውናው ካለ ፕሮፖባ ሶስተኛው ታምራት ነው የሚሆን። ቀዱና ውሃውን ሰጡ ለአሳዳሪው። አሳዳሪው ጋር ሲሄድ ይሄ ቀላል ነገር አይደለም። ትቀልዳለህ እንዴ? እና ውሃውን ቀርተ ሄደ ለአሳዳሪ ለመስጠት ትቀልዳለህ። ዋጋ ነው የምታገኘው። ኮንዲጉን ቶሎ ቶሎ ነው ኮንዲጉ የምትደረገው። እና አሳዳሪው ጋር ውሃውን ይዘው ሄዶ ውሃ ነው ገዚ ውሃ ነው ሰውዬ ይዘው ሄደው ውሃ ነው። ግን የእምነት ስራ ነው የሚሰራው። የእምነት ስራ ነው የሚሰራው። ውሃ ነው ግን ጌታ ተናግሯልና መቅዳትና መሄድ ብቻ ነው። ከዚህ በኋላ ነገራችሁ ይለወጣል። የሰራዊት ጌታ እግዚአብሔር በምድር ላይ ያለቀና የተቆረጠን ነገር ይቀጥላል። አንድ ሰው አሜን ይበል። እሱ እናገራለሁ መጨረሻ ላይ እሱ የምናገረው ያለቀውን ነገር የተቆረጠውን ነገር ያለቀውን ነገር ጌታ መቀጠል ይችላል። ወይን ብቻ አይደለም፣ ሊሞት ያለውን ሰው ህይወት መቀጠል ይችላል። የሕዝቅያስን ህይወት በኋላ እናያለን። እሱ ብቻ አይደለም፣ እሱ ብቻ አይደለም። ሰው በምድር ላይ የመጨረሻ አለቀና ሞትኩ ሲል የመጨረሻ ሲያልቅ ታምራት ማድረግ ለጌታ ይመጣል። ጌታ ይቀጥላል። እስቲ አንድ ሰው አሜን ይበላ። አዎ በቃ በቃ አለቀኝ ከዚህ በኋላ አላገለግልም ብሎ ኤርሚያስ ሲል ጌታ መጣና ቀጠለው። ኤርሚያስ ምዕራፍ 20 ላይ ቃሉ በውስጤ እንደሚቃጠል እሳት ሆነ፣ አሁን ትንቢት ልናገር ነው። እስቲ አንድ ሰው አሜን። ይቀጥላል። ግን ከዛ በፊት አንድ ነገር ነው እና ውሃውን ቀዱትና ለአሳዳሪ ወሰዱና እንካ ኢየሱስ እንዳለው እንካ ሲሉ ሲሄድ ውሃ ነው አውቃለሁ። ሲቀዱት ውሃ ነው፣ ሲሞሉት ውሃ ነው። እንካ ብሎ ሲል ይመስለኛል አማኝ ካለ አሳዳሪው እጅ ላይ ሲደርስ ውሃው color ኡን ቀየረ፣ taste ኡን ቀየረ፣ ጣዕሙን ቀየረ። እስቲ አንድ ሰው አሜን። እዛ ጋር ሲደርስ አሳዳሪው እጅ ጋር ሲገባ ውሃው ተለወጠ። ሰውየው አየና color ኡን ሲያይ ወይን ነው፣ ውሃ አይደለም። አሁን ውሃ አይደለም። አሁን ሲቀምሰው ፖ ይሄ ሽታው ብቻ ይበቃል። እስቲ አንድ ሰው አሜን። አየ አማኝ ነው ታምራት የሚያመጣ፣ አማኝ ነው የማይቻለው ወደ መቻል የሚያመጣ፣ አማኝ ነው የሌለውን ወደ እውነት ጠርቶ የሚያመጣ። እምነት ከሌለ አይሰራም። ዛሬ ከዚህ በኋላ የተስፋ የሌለው ነገር፣ መልክ የሌለው ነገር፣ ጣዕም የሌለው ነገር መለወጥ ይጀምራል ኢየሱስ ስላለ። ስላልገባችሁ ልድገመው መሰለኝ። ገብቷችኋል? እሴ ገባው። ይለወጣል። ጌታ ይባርካችሁ። ይለወጣል። Taste ሲያደርገው እረረረረ የቅድሙንም ቀምሶታል፣ የአሁኑን ደግሞ ሲቀምሰው እረረ በቃ ሰውየው ተንገዳገደና ይመስለኛል። ቆይ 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 አለና እየተንገዳገደና ሙሽራው ጋር እስካሁን ድረስ ጥሩ ወይን ጠጅ ታስቀምጠ ሆኖ ኢየሱስ ሲመጣ የሚሆነው ጥሩ ነው። የበለጠውን የት አስቀምጠው ነው? የከበረውን የት አስቀምጠ ነው? እስካሁን ድረስ የት ነበረ ይሄ ነገር? የት አስቀምጠው ነው? የት ደብቀ ነው? የት ጉድጓድ ውስጥ አስገብተ ነው? የት ነበረ? መጀመሪያ እኮ የሚሰጠው ጥሩ ነው። ከዛ ከሰከሩ ነው መናኛው። እኛ ሀገር ቅራሪ እንደሚባለው የወይን ቅራሪ ግን የለውም። እየሰማችሁ ነው ወይ? እና በጣም የሚገርም ነገር ነው። የት ነበረ? የት ነበረ? ልሳን ሳይናገር አይቀርም። አሜን ነው ወይ? ምክንያቱም ቀጥ የምናገረው ነገር ክብር ስለሆነ ከዛ የገባ ሁሉ ይሄን ወይን ከጠጣ ታምር ነው የሚሆነው፣ ክብር ነው የሚገለጠው። መጀመሪያ ታምር፣ ልክ ወይኑን ሲጠጡ ሰው ሁሉ አይን የሌለው አይን በራለት። የግሪኩ መጽሐፍ እንደዛ ነው የሚለው። ቃሉን የማናገርበት ምክንያት ሌላ ባድ ቋንቋ መጠቀም ስላልፈለግኩኝ ነው። የተሰራው ታምራት፣ የተሰራው ወይኑ ያደረገው ታምራት ነው። ይህ ክብር የሚለው ታምራት ነው። አሜን ነው ወይ? ወይኑን ሲጠጣ እውር ይበራል። ያቺ ቤት ያቺ ሰርግ ቀን እንኳን መጣው ይላል። ሃሌሉያ። ጎብጦ መጥቶ እንደሆነ ቀና። እስቲ አንድ ሰው አሜን።
እና ገብቷችኋል። አንክሶ መጥቶ እንደሆነ እግር መውጣት ክብር ገለጠ እግዚአብሔር። የት ክብሩ የሚገለጠው? የእስራኤል አምላክ በመቅደስ ነው። ዛሬ ግን በሰርግ ቤት። እስቲ አንድ ሰው አሜን ይበላ። በሰርግ ቤት ክብሩ መጣ። ድንገተኛ የእግዚአብሔር ክብር እዛ ተገኘና እዛ ቤት ያለውን ወይን የሚቀምስ ሁሉ ክብር ማየት ጀመረ። አንዳንዱ ለጥ አድርጎ ለጥ ይላል፣ መከራውን ይረሳል። ተኝቶ ሲነሳ የት ነበረ የጉበቴ? እዚህ ጋር የሚወጋኝ የት ነበረ? እስቲ አንድ ሰው አሜን ይበላ። እዚህ ጋር ያሰረኝ የት ነበረ? ጠጥቶ ሲነሳ ጀም ይላል። ሃሌሉያ! ጀም የሚያደርግ ክብር በዚህ ቤት ይገለጣል። ኢየሱስ መጥቷል። ጌታ መጥቷል። ጌታ ሲመጣ ሶስተኛ የሚሆነው የክብር መገለጥ ነው። ሰርግ ቤት መሆን ቀረና የክብር ቤት ሆነ። እስቲ አንድ ሰው አሜን ይበላ። ቤቱ የሰርግ ቤት ነው ሰው የመጣው፣ ግን ክብር ተገለጠ። ቤቱ ግልብጥብጡ ግልብጥብጡ ይጣ። እስቲ አሜን ይበላ። እና እነኛ ሰርገኞች ምን እንደሚሆኑ አላቅም። እነሱ ቀምሶ እንደሆነ እንደ ዛሬ እንደኛ አላውቅም ምን እንደሚሆኑ። ምናልባት አንዳንዱ ሀብትሽ ዝም በል ሲሉ አንዳንዴ ስሰከር ስል ያዘምረኛል። ተው ይሉኛል። እኔ እኮ የምዘምረው ለጌታ ነው፣ ለእናንተ አይደለም። ዝም በሉ። እንዴ ድምፅህ ሲሉ የእኔ ድምፅ እሱን ይጣፍጠዋል። ለእናንተ ምናልባት እኔ የምዘምረው ለእናንተ እንድትሰሙልኝ አይደለም። እኔ የምዘምረው እሱ እንዲሰማልኝ ነው። እስቲ አንድ ሰው አሜን ይላል ወይ? እኔ ዘፋኝ አይደለሁም ለእናንተ የምዘምረው፣ አቀንቃኝ አይደለሁም ለእናንተ የምዘምረው። እኔ የምዘምረው ለጌታ ነው። ደስ ሲለኝ ሞቅ ሲለኝ እንዴ ባሰብህ አሁንማ ይሉኛል። ገና ይብስብኛል። ለሱማ ከሆነ ይብስብኛል። ለሱማ ከሆነ ይጨምርብኛል። ለሱማ ከሆነ ይጨምራል። ራብትሽ ሲሉ ራብትሽ አትበሉኝ። ድሮ ድሮ ቶሚና እኔ ስንጸልይ የፈለገ መዝሙር ሲመጣ በእኔ ቅኝት ነው የሚሄድ፣ ሊያስተካክለኝ አይሄድም። ለምን ብላችሁ ስትሉ ልክ ስንዘምር ራእይ ውስጥ እንገባለን። ስንዘምር መገለጥ ውስጥ እንገባለን። ስንዘምር የቃል እውቀት ውስጥ እንገባለን። ስለዚህ ሲገባው ነው መጀመሪያ የእግዚአብሔር ሰው እንዴት ነው ይል ነበር። በኋላ ሲገባው ግን እኔ ልክ እንደምል ካጣመምኩት አጣሞ ይሄዳል። ክብር ለኢየሱስ ይሁን። እናንተ በደንብ መዘመር አለባችሁ። እኔን እንዳትከተሉ እኔ በምንም አይነት እናንተ በደንብ አድርጋ በቃ በጣም ተለማምዳችሁ በጣም ጾማችሁ ጸልያችሁ ከዚህ በኋላ ስትዘምሩ አንድ የሚጠጣ ካለ አጋንንት እዛ ጋር ደዋ። ሃሌሉያ። ስትሰብኩ አሁን በኋላ እናንተ ጣጣ አንድ ሲያደርግ እግር በሽታ ያለው እግሩ ወጣ። ኢየሱስ ጌታ ነው። እስቲ ኢየሱስ ጌታ ነው በለው። ድገሙ። ክብሩን ገለጠ። ሃሌሉያ። እግዚአብሔር ሲመጣ ያለቀ ነገር መቀጠል ይጀምራል። የሞተ ነገር ህይወት ማግኘት ይጀምራል። የሌለ ነገር ተጠርቶ መምጣት ይጀምራል። ኢየሱስ በምድር ላይ ያለቀን ነገር መቀጠል ይጀምራል። ካለ ይቀጥለዋል። ዛሬ በተለያየ በሽታ ትሞታላችሁ ተባለ። ዛሬ አንድ ነገር ይሆናል። ህይወት ይቀጥላል። አንዳንድ ቦታ ከዚህ በኋላ በቃ አገልግሎት አልቻልኩም ለምትሉ ከዚህ በኋላ ክብር ይጨምራል። ክብር ይጨምራል። ክብር ይጨምራል ነው ያልኳቸው። ሃሌሉያ። አንድ ታላላቅ ነገር መሆን ይጀምራል። ጌታ መጥቷል። እርግጠኛ የሆነ ነገር ነው የምነግራችሁ። ጌታ መጥቷል። መቀጠል ይጀምራል። ጉዞ ልታቋርጡ ክርስትና ደከመኝ ብላችሁ ልትሄዱ ያላችሁ ይቀጥላል። ከዚህ ቀን በኋላ ይቀጥላል። ከዚህ ቀን በኋላ ይቀጥላል አልኳችሁ። ከዚህ በኋላ የኔ ነገር የትዳሬ ነገር አልቻልኩም አቋርጣለሁ ብላችሁ የምትሉ ከዚህ በኋላ ይቀጥላል። ከወይኑ የተነሳ ይቀጥላል። ወይኑን ስትመጣ ስትጠጣ የማታውቀው ትዕግስት ይገባባል። አንድ ሰው አሜን ይበል። አየህ፣ ወይኑን ስትጠጣ የማታውቀው ፍቅር ይገባባል። ወይኑ ሲያልቅ እኮ ነው የሚያነጫንጭ። አንድ ሰሞን በቃ ባልና ሚስት ሲጋቡ ፍቅር በፍቅር ሀንዬ በቆሎዬ እኔ እንግሊዝኛውን ስለማልችል ነው ምን እንደሚባል። ሀንዬም ብቻ ነው የምችለው። እና እሷ አንዳንድ ጊዜ ደግሞ አንተ ቂጣ ነህ ምናምን እንዳይሆን አያችሁ፣ ጠጣ ስታደርግ ፍቅር ይጨምራል። ጠጣ ስታደርግ ትዕግስት ይጨምራል። ጠጣ ስታደርግ ሰላም ይጨምራል።
አንድ ሰው አሜን ነው ወይ? ጠጣ እሱን ስታደርግ አንድ ነገር ይሆናል። ኢየሱስ ብላችሁ ልታቋርጡ ያላችሁ ሽብሸባ። እስቲ አንድ ሰው አሜን ነው ወይ? ምክንያቱም ከወይኑ የተነሳ ቻቶ ኮምፓኒያ። እናንተ ደግሞ አትታገሱም። አንዳንድ እንግሊዝኛ የማይችልን ታገሱ። ምንድን ታገሱት። ክብር ለኢየሱስ ይሁን። እና ጠጣ ጠጣ ሲደረግ ይለወጣል። ጠጣ ካላደረግነው ምን እንደሚሆን ታውቃላችሁ? አንዳንድ ጊዜ በቃ ያልሆነው ምንድን ነው ይሄ ወጥ አልጣፈጠም ትላለህ። ጠጣ ካደረግ አቤት ሲጣፍጥ ሀንዬ የጣፈጠ በቆሎዬ ብላው ብላው። ስንጠጣ ነው። ካልጠጣን ግን ምንድን ነው መሰለህ ሁሉ ነገር ሞልቶ ሁሉ ተስተካክሎ ያነጫንጨናል። ጠጣ ዛሬ ይቀጥላል። ያለቀ ነገር ይቀጥላል። ሊቋረጥ ያለ ነገር ይቀጥላል። ወይኑ ቀጠለ። ያዛ ቤት ታሪክ ተቀየረ። ያ ቤት የታምራት ቤት ሆነ፣ የድንቅ ቤት ሆነ። አዎ እሱ ብቻ አይደለም፣ ለእነሱ ብቻ አይደለም፣ የእነሱ እፍረት አይደለም፣ የብዙዎች ታሪክ ተገለበጠ። ኢየሱስ ከመምጣቱ የተነሳ፣ ዮሴፍ ከሰርጋችሁ የተነሳ ዛሬ የብዙ ሰው ታሪክ ይቀየራል። እንደ ኢዮብ ቤት ይሆናል። እንደገና አፍህን ሳቅ ይሞላዋል። እንደገና ያለቀ ነገር ኢዮብ ካለቀለት በኋላ መጨረሻ ላይ አፉን ሳቅ ሞላው። እስቲ ወንድሞቼና እህቶቼ በጣም ዜማ ባለው እልልታ ለጌታ እንደገና ይሞላል፣ እንደገና ይለወጣል። ኢዮብ ካለቀለት በኋላ በእጥፍ አገኘ ሁሉን። ሳቅ መሳቅ ጀመረ። እግዚአብሔር አሰበኝ፣ እግዚአብሔር ተመለከተኝ። ይቀጥላል። እግዚአብሔር ይቀጥላል። እግዚአብሔር ካለ ይቀጥላል። እስቲ እግዚአብሔር አለ በል። ከየትም የመጣችሁ ብትሆኑ ከዚህ በኋላ ያለቀ ነገርን እግዚአብሔር መቀጠል ይጀምራል። እስቲ አንድ ሰው አሜን ይበል። ቤቱ ሳቅ ሞላው። ቤቱ ክብር ሞላው። ቤቱ ዝማሬ ሆነ። ሊለቀስ ነበረ፣ ተለወጠና ሳቅ ሆነ። ሊለቀስ ነበረ፣ ዝማሬ ሆነ። ሊለቀስ ነበረ፣ ታምራት ሆነ። ሊለቀስ ነበር፣ ሰው ሁሉ ሊያሾፍ ነበር። ገበና የሚሸፍን ጌታ መጣና ታሪክ ተቀየረ። ከዚህ በኋላ ታሪክ ይለወጣል። ብዙዎች የሳቁብህ ያፍሩና በስጦታ ወደ አንተ ይመጣሉ። ጮኻችሁ አሜን። ይመጣል። ከዚህ በኋላ ይለወጣል። ታሪክሽ ይለወጣል። እንዴት ነው የምትናገረው ብለህ ስትል እኔ ላለመናገር ብዙ ሞክሬ ነበር። ከ2 ሳምንት በፊት ነበር ቃል ማካፈል ያለብኝ። እሺ ያ ቃል እባክህ ሽመልስ ስጠው አለ። በጣም በደስታ። እኔ ደግሞ ደስ ይለኛል የቅዱሳን ጸጋ መካፈል። ከሁሉ በላይ ደስ የሚለኝ ቁጭ ብዬ ጸጋ መካፈል። ከዛ ፓስተር እሸቱ 6 እና September ነው አለኝ። ወፎይ አሁን ሰርግ አልቆምም፣ ጌታ ይመስገን። ግን እግዚአብሔር አስቀድሞ ገና ሳይናገረኝ ቃል ሰጥቶኝ ነበር። ክብር ይሆናል በል፣ ክብር ይሆናል በል። ለሱ ስትናገር፣ ለነሱ ስትናገር ይህን መልእክት በጉባኤ ላይ ክብር አመጣለሁ። ከዚህ በኋላ ዘመናችሁ ላይ ክብር አመጣለሁ። በአገልግሎታችሁ ላይ ክብር አመጣለሁ። ይሆናል ክብር በል አለኝ። እኔ ደግሞ አይ ጎሽ ፓስተር ነው የሚናገረው ወይ ሌላ ሰው ነው ብዬ ደስ አለኝ። ግን እግዚአብሔር አልለቀቀኝምና ፓስተር ቀየረና ጻፈልኝ። ጌታ ቢፈቅድ በ30 ነው የምታገለግል። ይቺ ነገር አልለቀቀችኝም። ስለዚህ ምን መናገር አለብኝ? ክብር መናገር አለብኝ። አሁን ኢየሱስ ስለመጣ ክብር መምጣት ይጀምራል። ታሪክ መሆን ይጀምራል። ቆመን እንጸልይ። ሶስቱን ነገሮች ልድገምላችሁ። የጌታ መገኘት ጆሲ፣ በህይወታችሁ ዘመን ሁሉ የሚያስፈልጋችሁ የጌታ መገኘት ዛሬ ብቻ አይደለም፣ ህልውና። ስታዝኑ ጌታን ፈልጉት፣ ጌታን ጥሩት። ከተጨቃጨቃችሁ ጌታን ጥሩት። ጌታ መገኘት፣ ቤተ ክርስቲያን የሚያስፈልጋት ጌታ መገኘት፣ ወንድሞቼና እህቶቼ የሚያስፈልጋችሁ የጌታ መገኘት፣ ከማጥናታችሁ ከመዘጋጀታችሁ ከሁሉ መጽሐፍ ቅዱሳችሁን ከመተንተናችሁ በፊት የጌታ መገኘት፣ የጌታ መገኘት፣ የጌታ መገኘት፣ የጌታ ህልውና፣ የጌታ ክብር፣ የጌታ ክብር፣ የእግዚአብሔር ህልውና፣ የጌታ ክብር ወደዚህ ቤት ወደ እያንዳንዳችን የእግዚአብሔር ክብር መገኘት፣ ህልውና።
ያለሱ ኑሮ ከንቱ ነው፣ ውሸት ነው፣ ድካም ነው፣ ጊዜ ማቃጠል ነው።